የተባበሩት አረብ ኤምሬትስ በዘር ማጥፋት ወንጀል የሚከሰሰውን የሱዳን ፈጥኖ ደራሽ ድጋፍ ሰጪ ኃይል ለምን ትደግፋለች በሚል ተነባቢው ዘ ኢኮኖሚስት አጠር ያለ ጥንቅር አሰራጭቷል። ለዚህ ምላሹ ቀዳሚው ወርቅ፣ ግብርና፣ ፖለቲካዊ እስልምናን መፋለምና በቀጠናው ያላትን ተጽዕኖ ማስፋፋት ናቸው ሲል አስቀምጧል። የተባበሩት አረብ ኤምሬትስ በሱዳን ብቻ ሳይሆን አዲስ አበባ ከካርቱም ጋር በይገባኛል የምትወዛገብባቸውን ስፍራዎች ለእርሻ ስለምትፈልጋቸው ኢትዮጵያን፣ ሱዳንንና ህወሓትን ጠይቃቸዋለች የሚል መረጃም አለ። ከሰሞኑም ደጋግሞ በቴሌቪዥን መስኮት ብቅ ያሉት የኤርትራው ፕሬዝደንት ኢሳያስ አፈወርቂ አቡዳቢን በበጥባጭነት ወንጅለዋታል። የባህረ ሰላጤው ሀገር የምስራቅ አፍሪካ እንቅስቃሴ በተቃርኖ የተሞላ ቢመስልም በውል ለተከታተላቸው ግን ግልጽ ምስል ይሰጣሉ። በዛሬው ጥንቅርም እነዚህን ጉዳዮች እናፍታታለን። አብረን እንቆይ። ዘ ኢኮኖሚስት ትንታኔውን የሚጀምረው በዘር ጭፍጨፋ የሚከሰሰውን የሱዳን ሚሊሻ የተባበሩት አረብ ኤሚሬትስ ለምን ትደግፋለች በሚል ጥያቄ ነው። የኢኮኖሚስት ፍረጃ እንዲሁ የመጣ እንዳይመስል ውንጀላው በተባበሩት መንግስታት ጭምር የታወቀ መሆኑን ልብ ማለት ያስፈልጋል። በሐምዳን ዳጋሎ የሚመራው የሱዳን ፈጥኖ ደራሽ ድጋፍ ሰጪ ኃይል በርካታ የጅምላ ግድያዎች፣ ዘር ማጥፋት ወንጀሎች መፈጸሙ ተደጋግሞ ተዘግቧል። እና መጽሔቱ ሳተላይት ምስሎችና የተባበሩት መንግስታት ሪፖርት እንዳሳዩት የተባበሩት አረብ ኤሚሬትስ RSFን እያስታጠቀች መሆኑን አረጋግጧል። የሱዳን የእርስ በርስ ጦርነት 12 ሚሊዮን ሰዎችን አፈናቅለዋል። 25 ሚሊዮኑን ደግሞ የከፋ ምግብ እጦት ውስጥ ከቷቸዋል። የተባበሩት አረብ ኤምሬትስ ግን እነዚህን ክሶች አንድም ጊዜ ተቀብላቸው አታውቅም። እሷ ክሶቹን ባትቀበላቸው ማስረጃዎች ግን ሞልተው ተትረፍርፈዋል። ምንም እንኳን ኢኮኖሚስት ማስረጃዎች ሞልተው ተትረፍርፈዋል ቢልም ለማሳያነት የተጠቀሳቸው ባይኖርም ለጥንቅራችን አውድ ለመስጠት ያህል ጥቂቶችን እዚህ እንዘርዝራቸው። በሄሜቲ የሚመራው ሱዳን ፈጥኖ ደራሽ ድጋፍ ሰጪ ኃይል በሶስት ዋና ዋና መስመሮች ድጋፍ እንደሚያገኝም ይታወቃል። ዋናው መስመሩ ግን በምስራቅ ቻድ በኩል ያለው ነው። የተለያዩ የአየር በረራ ክትትል ባለሙያዎች እንዳረጋገጡት ከዩናይትድ አረብ ኤሚሬትስ አቡዳቢ ዓለም አቀፍ አየር ማረፊያ ተነስተው ወደ ምስራቅ ቻድ አምዳጅራስ አውሮፕላን ማረፊያ የሚያጓጉዙ የጭነት አውሮፕላኖች መኖራቸውን ሪፖርት ያመላክታል። እነዚህ የጭነት አውሮፕላኖች እዚህ አየር ማረፊያ ከመድረሳቸው በፊት ለምን እንደሆነ ባይታወቅም ኬንያ፣ ሩዋንዳና ኡጋንዳ መጠነኛ ቆይታ ያደርጋሉ። የተባበሩት አረብ ኤሚሬትስ የተባበሩት መንግስታት ከፍተኛ ባለሙያዎች ይፋ ያደረጉትን ሰነድ አትቀበለውም። የበረራዎቹ ዓላማ ሰብአዊ ረድኤት ለማድረስ ሲሆን በተጨማሪ ቁሳቁሶች ለሱዳን ስደተኞች ጊዜያዊ ሆስፒታል ለማቋቋም መሆኑን ትጠቅሳለች። የባለሙያዎች ቡድን ግን በሪፖርቱ በረራዎቹ ያጓጓዙ ሰብአዊ ድጋፍ ሳይሆን ለፈጥኖ ደራሽ ድጋፍ ሰጪ ኃይሉ የሚውሉ የጦር መሳሪያዎች መሆናቸውን አረጋግጧል። የሄሜቲ ቡድን የጦር መሳሪያውን የሚያገኝበት ሌላኛው መስመር ደቡብ ሊቢያ ሲሆን ከጦር መሳሪያ በተጨማሪ ከፍተኛ የነዳጅ አቅርቦት በመቀበል ወደ ዳርፉር እንደሚያጓጉዝ በሪፖርቱ ተመላክቷል። ሶስተኛው መስመር ደግሞ ደቡብ ሱዳን ሲሆን በዚህ መስመር ነዳጅ በብዛት ይጓጓዛል። ወደ ሱዳን በተሽከርካሪዎች ይገባል። ከዚያም ሐምዳን ዳጋሎ በሚቆጣጠሯቸው አካባቢዎች ይደርሳል ይላል። አሁንም ጥያቄው እንዲህ በየብስና በአየር አቆራርጣ ለሐምዳን ዳጋሎ ድጋፍ የምታደርገው ለምንድን ነው የሚለው ሲሆን መጽሔቱ የተለያዩ ምክንያቶችን ያስቀምጣል። ቀዳሚው ወርቅ ነው።
One argument is that the UAE wants Sudan's gold. There are multiple gold mines in Sudan, including here, here, and here.
የተባበሩት አረብ ኤሚሬትስ የሱዳንን ወርቅ ትፈልገዋለች። በሱዳን ደግሞ በርካታ የወርቅ ማውጫ ስፍራዎች አሉ። ወርቅ ደግሞ ለኤሚራቲዎቹ እጅግ አስፈላጊ ነው። አገሪቱ የወርቅ ማጣሪያና ማቀነባበሪያ እምብርት ሆናለች። ወርቅ ሃይድሮካርበን ከሆኑት ቁሶች ውጪ ከፍተኛውን የኤክስፖርት መጠን ይይዛል። በአጭሩ ሁሉንም የሱዳን ወርቅ አቡዳቢ ወደ ሀገሯ ታስገባለች። ግማሽ ትሪሊየን ዶላር ኢኮኖሚ ለምታንቀሳቅሰው ኤሚሬት ወርቅ ብቻውን ግን ለሄሜቲ ድጋፍ ለማድረግ ምክንያት አይሆንም ይላል። ሁለተኛ ወደሚሰጠው ምክንያት ከመሻገራችን በፊት አቡዳቢና ወርቅ ከሱዳን ጋር ብቻ ሳይሆን ከኢትዮጵያ ህወሓትና ከኤርትራ ጋር ስሟ ተደጋግሞ መነሳቱን እዚህ እንጥቀሰው። ከ3 ሳምንት በፊት የወጣውን The Sentry ሪፖርት እንመልከት። ከትግራይ ክልል መሬትና ማዕድን ቢሮ ተገኘ መረጃ እንደሚያመላክተው በክልሉ ከሚመረተው ወርቅ 75 እስከ 80 ሚሊዮን ዶላር የሚገመተው በጥቁር ገበያ ይወጣል። ከወርቅ ምርቱ የተወሰነው ወደ ውጭ እንዲወጣ ወደ አዲስ አበባ ሲላክ ከዝውውር መስመሩ ባሻገር በሰሜንና በሰሜን ምዕራብ ዞን በአዲያቦ በኩል ወደ አስመራ በህገወጥ መንገድ ከሚጓጓዝባቸው ዋነኛ የዝውውር መስመሮች አንዱ መሆኑን፣ ሽሬ ከተማም በትግራይ ለሚከናወነው ህገወጥ ወርቅ ንግድ ዋነኛ ማዕከል ናት። ወርቅ ከሽሬ በባድመ በኩል በኤርትራ ሰራዊት ቁጥጥር ስር የምትገኘው ገምሃሎ በምትባል ከተማ የሚደረገው ህገወጥ ዝውውር ወደ ኤርትራ በኮንትሮባንድ ይወጣል። ይህንን ሪፖርት ብቻ ሳይሆን የቀድሞ ትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ሶስት ከፍተኛ ወታደራዊ መኮንኖች በዚሁ የወርቅ ንግድ መሳተፋቸውን ገልጸው ነበር። በትግራይ ክልል በህገወጥ መንገድ የሚካሄደው የወርቅ ንግድ የተጀመረው ህወሓትና የኢትዮጵያ መንግስት የፕሪቶሪያ ስምምነትን ከተፈራረሙ ጥቅምት 2015 ዓ.ም በኋላ የሚመስለው በርካታ ሰው እንዳለ በወቅቱ የተናገሩት ጌታቸው፣ ሆኖም በክልሉ ህገወጥ የወርቅ ቁፋሮም ሆነ ንግድ የተጀመረው የትግራይ ጦርነት እየተካሄደ በነበረበት ወቅት ጭምር እንደሆነ አስታውሰዋል። ጦርነቱ ገና በሺዎች የሚቆጠሩ ወጣቶችን ይበላ በነበረበት ወቅት ሳይቀር ምሽግ ለመቆፈር ብለን የወሰድነውን ኤክስካቫተር ወርቅ ለመልቀም ይጠቀሙበት የነበሩ አዛዦችም አሉ ሲሉ ጌታቸው ከሰው ነበር። ዳባት ደባርቅ አካባቢ ሊማሊሞ ሩቅ ርቀት ሆኖ ውጊያ ይመራ የነበረ ሰው በተመሳሳይ ጊዜ በኤክስካቫተር ወርቅ እየቆፈረ ይሸጥ ነበር ሲሉ ጌታቸው ወንጅለዋል። አስገራሚው ነገር ታዲያ በእንዲህ አይነት መልኩ የሚመዘበረው ወርቅ መዳረሻው ዱባይ መሆኑ ነው። ምክንያት ከተባለም ጠቅላይ ሚኒስትር አብይ ከፕሬዝደንት ቢን ዛይድ ጋር ያላቸው ግንኙነትና ዋነኛ መተላለፊያ የሆነችው አስመራ ከአቡዳቢ ጋር ያላት መቃቃር ነው። ጠቅላይ ሚኒስትር አብይ አህመድ ከተባበሩት አረብ ኤምሬትስ ፕሬዝደንት መሐመድ ቢን ዛይድ ጋር የጠበቀ ግንኙነት ያላቸው ሲሆን ረብጣ ዶላሮችም እንደለገሷቸው የሚገልጸው መረጃም ፀሐይ የመታው እውነታ ከሆነ ከራርሟል። ከገንዘቡ በተጨማሪ በሰሜን ኢትዮጵያው ጦርነት ወቅት ድሮን አስታጥቃለች። ይህ በእንዲህ እንዳለ ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር ያላት መቃቃርም መላው ቀይ ባህር ተዋሳኝ የሚያውቀው ሲሆን ኢሳያስ ወዳጅነታቸው ከቢን ዛይድ ባላንጣም ከሳውዲው መሐመድ ቢን ሳልማን ጋር ነው። ከሰሞኑ እንኳን በሁለት ክፍል በሰጧቸው ቃለ ምልልሶች ኤሚሬትስን ድሮን በማስታጠቅ ቀጠናውን በመረበሽ አብዝተው ወንጅለዋል። ወዲ አፎም ንግድ ሌላ ወዳጅነት ሌላ ብለው ይሁን አሊያም መርህ የለሽነት ከትግራይ በህወሓት ሰዎች አማካይነት በህገወጥ መንገድ የሚወጣውን ወርቅ በእርሳቸው መዲና አልፎ መዳረሻው ዱባይ ነው። እዚህ ጋር ነው እንግዲህ አስገራሚው ነገር ያለው። አቡዳቢም ከአብይም ጋር ከህወሓትም ጋር ከአስመራም ጋር መስራቷ አጃይብ ነው። እንደ አንዳንድ የፖለቲካ ታዛቢዎች ከሆነ ይህ የአቡዳቢ ስልት ለጠቅላይ ሚኒስትር አብይ ጠቅሟቸዋል፣ ይጠቅማቸዋልም። ምክንያቱም በህገወጥ የወርቅ ትስስር ከፈጠሩት ህወሓት ጋር ቢወግኑ ስልጣናቸውን ያጡ ነበርና ነው። በሌላ አገላለጽ የሱዳኑ ፕሬዝዳንት አብዱልፋታህ አልቡርሃን እጣ ይገጥማቸው ነበር። ቢንዛይድ በካርቱም እንዳደረጉት ዓለም ለሚያውቀው መንግስት ሳይሆን ለሚሊሻው ፈጥኖ ደራሽ ድጋፍ ሰጪ ኃይሉ እንደደገፉት እንደሚያስታጥቁት ሁሉ በሊቢያ ካሊፋ ሀፍታርን፣ በሶማሊያ ሶማሊላንድን፣ በኢትዮጵያም በአብይ ለሚመራው መንግስት ሳይሆን ለህወሓት ድጋፍ ቢያደርጉ መንበራቸው ባይፈነቀል እንኳ የከፋ መወዝወዝ ያጋጥመው እንደነበር ግን መገመት ይቻላል። ስለዚህም አብይ ቢን ዛይድን ባይዙ ኑሮ አልቆላቸው ነበር የሚል መላምት የሚሰጡ ተንታኞች አሉ። እናም አንዳንዶች ይህን ለአብይ በረከት ለህወሓት ደግሞ መርገምት ነው ሲሉ በይነውታል። ወደ ኢኮኖሚስት ትንታኔ ስንመለስ አቡዳቢ ዘር ጨፍጫፊው ሚሊሻ ለምን ትደግፋለች ለሚለው ጥያቄ ሁለተኛው ምክንያት ግብርና ነው ይላል።
Another argument is agriculture. Sudan has more land that could be used for farming than any other African country. That interests the UAE, which is highly dependent on imports.
ሱዳን ከየትኛውም አፍሪካ ሀገር በላይ ለእርሻ የሚሆን ሰፊ ቦታ አላት። አብዛኞቹ የግብርና ምርቶቿ በውጭ ሀገራት ላይ ጥገኛ ለሆኑት አቡዳቢ ደግሞ ይህ እጅግ በጣም አጓጊ ነው። በበረሃ ያለችው ሀገር ከ90% በላይ የሚሆነው ምግቧን ከውጭ ነው የምታስገባው። ይህ በሁለተኛ ምክንያትነት ይጠቀስ እንጂ የተባበሩት አረብ ኤሚሬትስ ጦርነት ከመቀስቀሱም በፊት ቢሆን በ10 ሺዎች ሄክታር የሚቆጠር መሬትን ይዛለች። ከዚህም በ10 ሚሊዮን ዶላሮች የሚገመት ገቢን ታገኛለች። ስለዚህም ለሐምዳን ዳጋሎን ድጋፍ ለማድረግ ንዑስ እንጂ ዋነኛ ምክንያት ላይሆን ይችላል። እዚህም ጋር ከመሬት ጋር ተሳስሮ መታየት ያለበት ሱዳንና ኢትዮጵያ በይገባኛል በሚወዛገቡበት አልፋሽጋ መሬት ነው። ሱዳን ከኢትዮጵያ ጋር በይገባኛል የምትወዛገብበት አካባቢ ረዥም የግዛት ድንበር ነው ያላት። ሁለቱም ሀገሮች ለም ነው የሚባለውን ፋሽጋ አካባቢን እጅጉን ይፈልጉታል። ይህ በሁለቱ ሀገሮች አይን ውስጥ ያለው አካባቢ የአልፋሽጋ ማዕዘን ወይም የአልፋሽጋ ጥግ ተብሎ ይጠራል። በዚህ ድንበር ሁለቱም አቅጣጫ የሚገኙ ገበሬዎች ባሻገራቸው ያሉ ለም መሬቶች ላይ ያማትራሉ። አልፋሽጋ ማዕዘን በአጥባራና ተከዜ ወንዝ መሃል የሚገኝ ነው። አልፋሽጋ መሬት 250 ካሬ ኪሎ ሜትር የሚሸፍንና 600 ሺህ ኤክር ለም መሬትን የሚሸፍን ነው። ለለምነቱ ምክንያት የሆኑት እንደ አትባራ፣ ሰቲትና ባስላም ወንዞችም በቅርብ መገኘታቸው ነው። ከአልፋሽጋ በተጨማሪ የአማራና ትግራይ ክልሎች በይገባኛል በሚወዛገቡባቸው ወልቃይት አካባቢም የአቡዳቢ ዳና መኖሩ ይገለጻል። ኢትዮጵያን፣ ሱዳንና ህወሓትን ጭምር ለግብርና ልትጠቀምበት ብላ መጠየቋን የሚያመላክቱ ነገር ግን ተጨባጭ ማስረጃ ያልተገኘላቸው መረጃዎች ይናፈሳሉ። ሀገሪቱ በቀይ ባህርና በተዋሳኝ አካባቢዎች ያደረገችውን በማየት ታዲያ እነዚህ ስፍራዎችም ቀጣይ ኢላማዎቿ ሊሆኑ ይችላሉ በሚል የሚገምቱም አሉ። አቡዳቢ ሚሊሻውን የምትደግፍበት ተብሎ በኢኮኖሚስት የተቀመጠው ሌላኛው ምክንያት የሱዳን መልክዓ ምድራዊ አቀማመጧ ሲሆን ጂኦፖለቲካዊ ተጽዕኖን ለማሳረፍ ቁልፍ ስፍራን ይዛለች ይልና ዋናው ግን ርዕዮተ ዓለማዊ ሲሆን አክራሪ ፖለቲካዊ እስልምናን ባለመደገፏ ነው ይላል።
The UAE seems motivated by ideology. Its president, Mohammed bin Zayed, is fiercely hostile to political Islam. In Sudan, Islamist officers wield power within the army.
That seems to be why the UAE is backing a militia that's fighting against the army.
የጸደይ አብዮት ለአቡዳቢ ትልቅ ትምህርት ሰጥቷል። በ Arab Spring ወቅት እስላማዊ ሲቪል ማህበረሰብ ድርጅቶችና መንግስት ያልሆኑ እስላማዊ ተዋንያን በሽብርተኝነት ሰበብ በመዋጋት አዲስ ስትራቴጂ ተነድፏል። ይህ ትልቅ ስትራቴጂ በጦር መሳሪያ መደጋገፍን ያዋልዳል። እንደ አውሮፓውያን አቆጣጠር በ2013 በግብፅ ታሪክ በዲሞክራሲያዊ መንገድ የተመረጡትን ፕሬዝዳንት መፈንቅለ መንግስት መወገዳቸው፣ በምትካቸው ወታደሩ አብዱልፋታህ አልሲሲ መንበሩን መቆጣጠራቸው ለአቡዳቢ ትልቅ ትምህርት ሆኗል። እናም በሱዳን ይህን ሁሉ ድጋፍ ለሚሊሻ የምታደርገው በእነዚህ ምክንያቶች ነው ይላል። ቀደም ሲል ከተዘረዘሩት በተጨማሪ የ2024ቱ ካርኔጊ ዓለም አቀፍ የሰላም ማዕከል ሪፖርትም የጦር መሳሪያ ድጋፏን በተመለከተ ድብቅ ወታደራዊ ማዕከሎችን አቋቁማለች ሲል ከሷል። እንዲህ አይነት ምስጢራዊነቶች ለኤሚሬቶች ይጠቅማታል። ምክንያቱም ከባህረ ሰላጤው ሀገራት ለምን በሰው ሀገር ተገኘሽ የሚል ተቃውሞ እንዳይመጣና በዓለም አቀፉ ማህበረሰብም ገጽታዋ እንዳይበላሽ ይረዳታል ባይ ነው። ለዚህ የካርኔጊ ሪፖርት ግን ሀገሪቱ ምላሽ አልሰጠችም። ሱዳንና እሷን የከበቧት ሀገራት አቡዳቢ በሊቢያ ያደረገችውን እየደገመችባቸው ነው። ወታደራዊና ፖለቲካዊ ግቧን ለማሳካት ሰብአዊ ረድኤቶችን እየተጠቀመች ነው። ለአብነት ቻዳውያን አቡዳቢን ለአርኤስኤፍ ለምታደርገው ውስብስብ ድጋፍ በምስጢራዊነት እንዲሳተፉ ታደርጋለች። እንደ አውሮፓውያን አቆጣጠር በ2023 ከሱዳን ለሚሰደዱት ሰዎች በቻድ ሆስፒታል መስራቷን ይፋ አድርጋለች። ይሁንና የተባበሩት መንግስታት የመርማሪዎች ቡድን ኤሚሬቶች በሆስፒታሉ አቅራቢያ የሚገኘውን አየር ማረፊያ ተጠቅማ ለሄሜቲ የጦር መሳሪያ ድጋፍ ታደርጋለች የሚለው ክስ ተአማኒ መሆኑን አረጋግጠው ነበር። ውድ የሸገር ታይምስ ተከታታዮች፣ ለዛሬ ያሰናዳነው መሰናዶ በዚሁ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።